ሰው ሊኖር ሰው የሞተበት የኢትዮጵያዊነት ኩራት የነጻነት ቀን አድዋም። እንኳን ለ126ኛው የአድዋ ድል በዓል አደረሳችሁ አደረሰን። ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስና ያልተሰሙ አነጋጋሪ የሆኑ ጉዳዮችን ይዘንላችሁ ቀርበናል። በመረጃችን ዶክተር አብይ የኢትዮጵያ ሕዝብ ይመልስልኝ ሲሉ ሰባት የብሶት ጥያቄዎችን አቅርበዋል። ጠቅላይ ሚኒስትሩ ጥያቄዎች በርካቶችንም ባንድ ያቀሩ አድርገዋል። ለእነዚህ ጠቅላዩ ለጠየቋቸው ጥያቄዎች የኢትዮጵያ ሕዝብ ምላሽ ይኖረው ይሆን? በአድዋ ድል ቀን በርካቶችን ስሜታዊ ያደረጉት የጠቅላይ ሚኒስትሩ ሰባት ጥያቄዎች ምንድናቸው? ውድ የምን አዲስ ተከታታዮችም እናንተስ ለጠቅላይ ሚኒስትሩ የብሶት ጥያቄዎች መልስ ይኖራችሁ ይሆን? ብሶት የወለዳቸውን የጠቅላይ ሚኒስትሩን ጥያቄዎች ወደ እናንተ እናደርሳለን። ሩሲያ አሜሪካን በምድርም በሰማይም ቀለበት ውስጥ እንዳስገባቻት ተሰምቷል። ዓለም ጭንቀቱ በርትቶበታል። ፑቲን ባይደንን በቁም እያስቃዧቸው ነው። ፑቲን አሜሪካን በማዕበልና በሱናሚ በአንዴ ጸጥ ሊያደርጓትም ይችላሉ ተብሏል። ምዕራባውያን ተርበትብተዋል። ስለ ዩክሬንና ሩሲያ ጦርነት የተሰሙ አዳዲስ መረጃዎችን ጨምረን ይዘናል። ሌሎች መረጃዎችም አሉን። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe እያደረጋችሁ አብራችሁን ቆዩም። ወደ መጀመሪያው መረጃችን ስንወስዳቸው ሩሲያ አሜሪካን ከምድር ከሰማይ ቀለበት ውስጥ ማስገባቷ ተሰማ። አጣብቂኝ ውስጥ የገባችው ሩሲያ የኒውክለር ቦምቦችን ወዳልታወቀ ቦታ ማንቀሳቀሷ ተሰምቷል። ፕሬዝዳንት ፑቲን የኒውክለር ማዘዣ ጣቢያው በተጠንቀቅ እንዲቆሙ ትዕዛዝ ከሰጡ በኋላ 11,000 ኪሎ ሜትር የሚወነጨፉት የሩሲያ ቶፖል ሀገር አቋራጭ ሚሳኤሎችን የጫኑ ግዙፍ ተሽከርካሪዎች በሞስኮ ጎዳና በምሽት ወዳልታወቀ ቦታ ሲጓዙ የሚያሳይ ምስል እየተዘዋወረ ይገኛል። ፑቲን ኒውክለር ቦምብ ሊጠቀሙ ይችላል በሚል ፍርሃት ነግሷል። ግን ፍርሃት ብቻ አይደለም፣ የማይቀር ይመስላል። የመጀመሪያው ኢላማ የሆነውም ዓለም አቀፍ ባህር ነው ተብሏል። እነዚህ የባህር ቦታዎች የማንም ሉዓላዊ መንግስት ግዛት ስላልሆኑ ከአህጉራት በራቁ አካባቢዎች ለብዙ አስርተ ዓመታት ለኒውክለር ቦምብ መሞከሪያ ጥቅም ላይ ውለዋል። ፑቲን አንዱን ኒውክለር አትላንቲክ ላይ ቢያፈነዱት በብዙ ሀገሮች ላይ ከፍተኛ የሱናሚ አይነት መጥለቅለቅና የመሬት መንቀጥቀጥ ያስከትላል። ፑቲን በዚህ ጥቃት ብቻ የኔቶ ክልል ስላልሆነ ቀጥተኛ ጦርነት መጀመር ሳይቻል ብዙ መንግስታት ከምድር ሊሰወሩ ይችላሉ። በዚህ ድርጊት ምዕራባውያኑ እጅግ ተረብሸዋል። በተጨማሪም ፑቲን ሌሊት ላይ ያንቀሳቀሱትን ኒውክለር ወደ አውሮፓ የሚተኩሱት ከሆነ አንዱ ብቻ አንድ ከተማ ሙሉ ለሙሉ ሊያጠፋ ይችላል። ፑቲን በየሰዓቱ ምዕራባውያኑን እያሸበሯቸው ይገኛሉ። እና አሜሪካ ሩሲያን ከመጠን በላይ እያበሳጯት ነው። ይህንን ተከትሎ ሩሲያ አሜሪካን ለማጥፋት የኒውክለር ቦምብ ከመተኮስ በተጨማሪም ሌላም እድል አላት እየተባለ ነው። ከኒውክለር ቦምብ በላይ የሆነውንና ጠፈር ላይ የሚገኘውን እጅግ ግዙፍ የዓለም አቀፉን space station ወደ አሜሪካ በመጣል አንድ ከተማ ሙሉ ለሙሉ ጸጥ ልታደርግ ትችላለችም ተብሏል። ይህም አሜሪካን በቁሟ እያስቃዣት ነው። ከቀናት በፊት የሩሲያ የጠፈር ምርምር ኤጀንሲ ኃላፊ የሆኑት ዲሜትሪ ሮጎዚን አሜሪካ በሩሲያ ላይ እየጣለች ያለችው ማዕቀብ በጠፈር ምርምር ዘርፍ እያደረግን ያለውን የጋራ ትብብር ሊያበላሽ ይችላል ብለው ከተናገሩ በኋላ የአሜሪካን ሳይንቲስቶች የአንድ ስታዲየም ስፋትና 400 ቶን ክብደት ያለውን የዓለም አቀፉን space station የምትቆጣጠረው በምህዋሩ ላይ እንዲጓዝ የምትመራው ሩሲያ በመሆኗ አለመግባባቱ የከፋ ደረጃ ላይ ከደረሰ ይህንን ግዙፍ ጣቢያ በአሜሪካ ከተሞች ወይም በአንደኛው የምድር አካል ላይ ልትጥለው ትችላለች ተብሏል። ለ21 ዓመታት ሩሲያና አሜሪካ ያለአንዳች አለመግባባት ተስማምቶ የሰሩት ብቸኛ ነገር ቢኖር ይህ የዓለም አቀፉ የ space station ሲሆን በሁለቱ ሀገራት የበላይ ተቆጣጣሪነትና ከ15 በሚበልጡ ሀገራት የተገነባ ግዙፍ ጣቢያ ነው። በአሁኑ ወቅት በዚህ የምርምር ጣቢያ አራት የአሜሪካ፣ አንድ የጀርመንና ሁለት የሩሲያ ተመራማሪዎች ይገኛሉ። ወደ ሌላኛው መረጃችን ስንወስዳቸው ጠቅላይ ሚኒስትር ዶክተር አብይ አህመድ በአድዋ ዕለት በርካቶችን ሆድ ያስባሱ ሰባት ጥያቄዎችን የኢትዮጵያ ሕዝብ ይመልስልኝ ሲሉ ጠየቁም። መላው ኢትዮጵያውያን የድል ቀናቸው አድዋን እያከበሩ ባለበት ሰዓት ጠቅላይ ሚኒስትሩ ምሬት ያዘሉ መልስ አልባ ጥያቄዎችን ለሕዝቡ አድርሰዋል። በርካቶች የጠቅላይ ሚኒስትሩን ብሶት ተጋርተዋል፣ እየተጋሩም ይገኛሉ። እነዚህ ጥያቄዎች መልስ አላቸው ወይ የሚለው እያነጋገረ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን ሕዝብ እንዲህ ሲሉ ጠይቀዋል። የቅኝ ግዛትና የባርነትን ያህል ድህነትና ኋላቀርነትን ለምንድን ነው አምርረን ያልታገልነው? የበታችነትና የውርደትን ያህል ረሃብና ዲሞክራሲያዊነትን ለምንድን ነው መስዋዕትነት ከፍለን አሽቀንጥረን ያልጣልነው? መልሱልኝ። በቅኝ ከመገዛትና በባርነት ከመማቀቅ የሚታደጉን ጀግኖች የጦር መሪዎችን ያፈራነውን ያህል በድህነትና በኋላ ቀርነት ከሚመጣው ውርደት የሚታደጉን መሪዎች ያላፈራነው ለምንድን ነው? በቅኝ ገዢዎቻችን ላይ አንድ ሆነን የተነሳነውን ያህል በድህነትና በኋላ ቀርነት ላይ አንድ ሆነን ለመነሳት ያልቻልነው ለምንድን ነው? ባርነትን እናማርራለን፣ ቅኝ ገዢነትን እንጸየፋለን። ከነዚህ ጋር ለአንድ ቀንም ውለን ለማደር ፈቃደኞች አይደለንም። ታዲያ ከኋላ ቀርነትና ከድህነት ጋር ለሺህ ዘመናት ለመኖር እንዴት ቻልን? ለምን አላንገሸገሹንም? ለምን አላስመረሩንም? አንድ ሆነን ያገኘነውን የአድዋ ድል ተከፋፍለን እንዴት እናስከብረዋለን? መልስ አልባ ጥያቄም። ጠቅላይ ሚኒስትሩ አሁንም ሕዝባቸውን ይጠይቃሉ። ቅኝ ገዢዎችን ያሳፈርንባቸው፣ ወራሪዎችን የቀጣንባቸው የድል ቀናት ሞልተውናል። እየደጋገመ የሚያጠቃንን ድርቅና ረሃብ፣ እጅ ተወርች ያሰረንን ኋላ ቀርነት፣ ዛሬም ስንዴ እንድንለምን የሚያስገድደንን ድህነት የቀጣንባቸውን የድል ቀናት የምናከብረውስ መቼ ይሆን? እኛ ስለ አድዋ ስንናገር እነርሱ ስለሚረዱን እህል፣ እኛ ስለማይጨው ስንተርክ እነርሱ ስለሚሰጡን እርዳታም፣ እኛ ስለ ካራማራ ስናወራ እነርሱ ስለሚሰደዱት ወገኖቻችንም፣ እኛ ስለ ዶጋሊ ድል ስንኮራ እነርሱ ስለ ሕፃናት መቀንጨር እየነገሩ አንገታችንን ያስደፉናል ሲሉም ብሶታቸውን ዘርግፈውታል። አዎ፣ ዓለም እኛን በረሃብ በጦርነት እንጂ ስማችንን በጀግንነት አንስቶት አያውቅም። በጀግኖች እናቶቻችንና አባቶቻችን ገድል እንዳንኮራም በሰነፎቹ ልጆቻቸው ምክንያት ሊያሸማቅቁን የሚፈልጉ ብዙዎች ናቸው። ይሄ ነው ታሪካችንን ምርቅና ፍትፍት ያደረገብን ሲሉ ዶክተር አብይ የራሳቸውን ጥያቄ ለመመለስ ይሞክራሉ። ዶክተር አብይ እንዲህ አሉ። የአድዋ ድል 126 ዓመት ሆነው። እነዚህ ጥያቄዎች ጠላቶቻችን ከአድዋም በፊት ነበሩ። አሳዛኙ ነገር ግን ከአድዋ ድል በኋላም መቀጠላቸው ነው። ብረትን መቀጥቀጥ እንደጋለ ነው ብለን በፋሺዝም ላይ የሰነዘርነውን በትር ወደ እነርሱ አዙረነው ቢሆን ኖሮ ዛሬ ኢትዮጵያ በሁለመናዋ የበለጸገች ሀገር በሆነች ነበር ሲሉም ይጸጸታሉ። ዶክተር አብይ በድህነትና በኋላ ቀርነት ውስጥ ሆነን ከዚያም ብሶ ተከፋፍለን ተለያይተን ቀጣዮቹን የአድዋ ድል በዓላት ማክበር የለብንም። 130ኛውን፣ 140ኛውንና 150ኛውን የአድዋ ድል በዓል በበለጸገች ኢትዮጵያ አደባባዮች በህብረ ብሔራዊ አንድነት እንድናከብራቸውም የመቁረጫው ጊዜ አሁን ነው። አድዋና ኋላ ቀርነት፣ አድዋና ድህነት፣ አድዋና የእርስ በርስ መከፋፈል አብረው አይሄዱም። ጨለማና ብርሃን ናቸው። አንድ እንሁን፣ አሁንም አንድ እንሁን። እርስ በርሳችን አንከፋፈል። ጀግናውን በዓል ተለያይተን አናክብርም። አንድ እንሁን ሲሉ ለመላው ኢትዮጵያውያን ጥሪያቸውን አቅርበዋል። አሜሪካ ዩክሬንን ከመፍራቷ የተነሳ በድጋሚ ክዳታለችም። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዛሬ ሌሊት ጄኔቫ ላይ በተካሄደው የተባበሩት መንግስታት የሰብአዊ መብቶች ጉባኤ ቪዲዮ ባደረጉት ንግግርም ፑቲን በዲሞክራሲያዊ መንገድ የተመረጠውን መንግስት ማስወገድ ከተሳካላቸው ዩክሬን ውስጥ የሰብአዊ መብቶችና ሰብአዊ ሁኔታው ቀውስ ይባባሳል ሲሉ ተናግረዋል። የዩክሬኑ ፕሬዝዳንት አሜሪካ ታድነኛለች እያሉ ሲመኩም፣ አሜሪካ ግን ዘለንስኪ ከስልጣን ከተወገደ በኋላ ስለሚሆነው ነገር እያወራች ነው። ድሮም አሜሪካን ያመነ ጉም ዘገነ ነው። ሩሲያ ዩክሬንን ከ6 ቀናት በፊት ከወረረች አንስቶ በሲቪሎችና በሲቪል የመሰረተ ልማት አውታሮች ላይ ድብደባዎች መጠናከራቸውን በመግለጽ የከሰሱት ብሊንከን ትምህርት ቤቶች፣ ሆስፒታሎች፣ የመኖሪያ ህንፃዎች ኢላማ መደረጋቸውን ተናግረዋል። ትላንት ብቻ በሩሲያ ጥቃት ህፃናትን ጨምሮ ቢያንስ 100 ሲቪሎች መገደላቸውን፣ ሌሎች በመቶዎች የሚቆጠሩ መቁሰላቸውንና ትክክለኛዎቹ ቁጥሮች ከዚያም በላይ ሊሆኑ እንደሚችሉ ከፍተኛ ኮሚሽነሯ ማስታወቃቸውን ብሊንከን አስታውሰው በጥቂት ቀናት ውስጥ ከግማሽ ሚሊዮን በላይ ዩክሬናውያን ከሀገራቸው መሰደዳቸው ተነግሯል። አበቃን። ሰናይ ጊዜን ተመኘን።
ኢትዮጵያ ለዘላለም ትኖር።